ሰላም፣ ሲሲሊያ እባላለሁ። በአሜሪካ ፔን ስቴት የጠፈር ሳይንስ ምሁርና የጠፈር ፊዚክስ ምሁር ነኝ። በተጨማሪ ፐልሳር በሚባል የጠፈር ምርምር ሳይንስ ውስጥ እድሜያቸው 13 ዓመትና ከዛ በላይ የሆኑ ተማሪዎችን በጠፈር ምርምር የሚያሳትፍ ክፍል የዛ መስራች ወይም ፈጣሪና ፕሬዚዳንት ነኝ። የሁለተኛ ደረጃ ተማሪ እያለሁ ወይም የ high school ተማሪ እያለሁ በጠፈር ምርምር ባገኘሁት ከፀሐይ እጅግ የገዘፈ ከዋክብት ግኝት አሜሪካንን ወክዬ በዓለም አቀፍ የኦሎምፒክ የጠፈር ሳይንስ ምርምር በራሻ የመሳተፍ በር ከፍቶልኛል። በተጨማሪም በቨርጂኒያ የጠፈር ሳይንስ እና ቴክኖሎጂ ምሁር ነኝ። ይህቺ ምሁር ለረጅም ጊዜ የደበቀችው ሚስጥር ነበር። ያ ሚስጥር ለመንገር በጣም የሚያስፈራና የሚያሳፍር ነበር። ያ ሚስጥር ስኪዞፈርኒያ የሚባል የአእምሮ በሽታ እንዳለብኝ ነው። ለመሆኑ ስኪዞፈርኒያ ምንድን ነው? የአእምሮ በሽታ ሲሆን መቃዠትና ተጨባጭ ያልሆኑ ሀሳቦች ወይም አታላይ ሀሳቦች ዋናው ምልክቶቹ ሲሆኑ እያንዳንዱ ከስኪዞፈርኒያ ጋር የሚኖር ሰው እነዚህ ምልክቶች ላያሳይ እንደሚችል መገንዘብ በጣም አስፈላጊ ነው። እያንዳንዱ ከስኪዞፈርኒያ የአእምሮ በሽታ ጋር የሚኖር ሰው የራሱ የሆነ ልዩ ታሪክ አለው። ዛሬ የእኔን የራሴን የስኪዞፈርኒያ ታሪክ እነግራችኋለሁ። የሚታመነው ይህ በሽታ ህይወቴ ሙሉ አብሮኝ እንደነበረ ነው። High school ስገባ ግን ይበልጥ ግልጽ እየሆነ መጣ። ከዛ የካቲት 2014 እንደ አውሮፓውያን አቆጣጠር የመጀመሪያ የኮሌጅ ተማሪ እያለሁ ወይም fresh ተማሪ እያለሁ ህይወቴ ሙሉ ለሙሉ ተቀየረ። ራሴን ለማጥፋት ሞክሬ ነበር። ለምን አላችሁ? ህይወቴ በጣም አስፈሪ ነበር። በዚህ ጊዜ መቃዠት ጀምሬ ነበር። የሌሉ ነገሮችን ማየት፣ መስማት፣ መዳሰስ ጀምሬ ነበር። የትም ቦታ ሲሄድ አንድ clown ወይም አጫዋች ወይም ቀልደኛ ይከታተለኛል። በየሄድኩበት ሁሉ እየተከተለ ይኮረኮረኛል፣ ይጎነትለኛል፣ ያላግጥብኛል፣ አንዳንዴም ይነክሰኛል። ከዛ ሸረሪቶች ያቃዡኝ ነበር። አንዳንድ ትንንሽ ሸረሪቶች ያቃዡኝ ነበረ። ይህ ደግሞ በጣም ከባድ ነበረ። ምክንያቱም በእውነታው ዓለም ትናንሽ ሸረሪቶችን ብዙ ቦታ ማየት የተለመደ ነው እና በጣም ከባድ ነበረ። ምክንያቱም የትኛው እውነት የትኛው ውሸት እንደሆነ ለመለየት በጣም እቸገር ስለነበር ይህ በጣም ይከብደኝ ነበር። ብዙ ጊዜ ስቃዥ ቅዠት እንደሆነ መለየት ጎበዝ ነበርኩኝ። እናም ጭንቅላቴ ውስጥ የኬሚካል እጥረት መዛባት እንደሆነ እረዳ ነበር። ስለዚህ ለቅዠቶቼ ስም አላወጣሁላቸውም ነበር። ትልቅ ሸረሪት ያቃዠኝ ነበር። በተለይ አንዱን በጣም አስታውሳለሁ። በጣም ትልቅ ነበር። ቆዳው እንደ leather ያለ ቆዳ ነው። እግሩ ጥቁር ነው። ሰውነቱ ቢጫ ነው። ምንም ድምፅ አያሰማም ነበር። ብቻ ትንሽ እግሩን ሲያንቀሳቀስ ወይም ሲራመድ የህፃናት ሳቅ የሚመስል ድምፅ ይፈጥር ነበር። ያ ሁኔታ በጣም ይረብሸኝ ነበር። በኋላ ግን አንዲት ሴት መቃዠት ስጀምር ሁኔታዬ ከአቅም በላይ ሆነ። Ring የሚባለው የ horror ፊልም ካለችው ሴት ጋር ትመሳሰላለች። የእሷ የሚለየው ከራሷ ጋር ብቻ ነው የምታወራው። መቼ ማውራት እንዳለባትና ምን ማውራት እንዳለባት በትክክል ታውቃለች። በጣም የሚረብሸው የእሷ ሁኔታ ሁሌ ቢላ ይዛ ትዞራለች። በቢላው ታስፈራራኛለች። አንዳንዴ ፊቴ ላይ ደቅና ታስፈራራኝ ነበር። ይህ ደረጃ በኮሌጅ ያለው ትምህርት ቤቴን assignment፣ የቤት ስራዎች፣ ፈተናዎችን መስራት እና በአጠቃላይ የኮሌጅ ትምህርት መከታተል ይበልጥ አስቸጋሪ እየሆነ መጣ። አንዳንዴ በጣም ከመቃዠት የተነሳ ፊት ለፊት ያለውን ወረቀት ማየት ይሳነኝ ነበር። ብዙ ጊዜ ስለ ቅዠቶቼ ግልጽ ሆኜ አልናገርም ነበር። ምክንያቱም አንዳንዴ ቅዠቶቼ ለሰዎች ስናገር ይፈሩኝ ጀመር። ነገር ግን ከብዙዎቻችሁ የተለየው አይደለሁም። ሁላችንም በእንቅልፍ ልባችን በህልም እናያለን፣ እንሰማለን፣ እንዳስሳለን። የእኔ የተለየው ከእንቅልፌ ስነቃ ይህንን ህልም ማጥፋት አለመቻሌ ነው፣ መቃዠት መቀጠሌ ነው። ይኸው በሚረብሽ ቅዠት ውስጥ 4 ዓመት አለፈኝ። ሆኖም አይቼ እንዳላየ ማስመሰል ጎበዝ ሆኛለሁ። እንዲሁም ቅዠቶቼን ችላ ብዬ አልፋቸዋለሁ። ግን ቀይ ቀለም ይረብሸኛል፣ ያገረሽብኛል። ቀይ ቀለምና ነጭ ቀለም ሲሆኑ በጣም ያስቸግሩኛል። ምክንያቱም የዛ የ clown ወይም የቀልደኛ ቀለም ስለሆኑ፣ ቀይ ጸጉርና ነጭ ፊት ስላለው ችላ ብዬ ማለፍ የቻልኩት ይህንን ቀልደኛ አላየውም። ይህ ቅዠት ከየት ይመጣ እንደነበረ አውቃለሁ። አሁን ያለሁበት ቦታ ብዙ ቀይና ነጭ ቀለም ይታየኛል። እናንተ መካከል clown ኑ ወይም ቀልደኛው አለ፣ ግን እየቃዠው ነው። እየቃዠው ስለመሆኔ ግን ማናችሁም ፈጽሞ አታውቁ። እግረ መንገዴን ከዚሁ ጋር በተያያዘ የኦስካር ሽልማት ማግኘት ትፈልጋላችሁ? እጃችሁን አውጡ። ሁላችሁም እንደምትፈልጉ አውቃለሁ። Acting normal ወይም ሁኔታዎች ጤናማ መሆንን በማስመሰል ረገድ ሽልማት ቢሰጥ ከስኪዞፈርኒያ ጋር የሚኖሩ ሰዎች ተሸላሚ እንደሚሆኑ እርግጠኛ ነኝ። ከስኪዞፈርኒያ ጋር እንደምኖር በግልጽ እያወራው ስመጣ በጣም የሚቀርባቸው ሰዎች ጭምር ያስደነግጣቸው ነበር። ራሴ ማጥፋት ከሞከርኩ በስምንተኛው ወር ነበር ትክክለኛውን ሕክምናና እርዳታ ያገኘሁት። እስከዛ ድረስ ትክክለኛ ምርመራም ሆነ ሕክምና አላገኘሁም ነበር። ትክክለኛውን እርዳታና ሕክምና ከማግኘት ያዘገዩኝ ወይም ያገዱኝ ነገሮች መካከል ከእናቴ ጋር የነበረው ንግግር አንዱ ሲሆን በስልክ ነበር ያዋራዋት። ይህን ይመስል ነበር። "Hello Mom፣ አሞኛል፣ በእውን የሌሉ ነገሮችን አያለው፣ ሕክምና ያስፈልገኛል፣ መድኃኒት ያስፈልገኛል።" እናቴ "No, no, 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 no፣ አይሆንም፣ ይህንን ለማንም መናገር አትችይም። ይህ በቤተሰባችን የሕክምና ታሪክ ፋይል ላይ መገኘት የለበትም። ስለ እህቶችሽ አስቢ እንጂ ወደፊት ምን ይሆናሉ? ሰዎች እብድ እንደሆንሽ ያስባሉ፣ አደገኛ እንደሆንሽ ያስባሉ፣ ስራ አታገኝም።" አሁን ላይ የምለው ነገር ቢሆን ማንም ሰው ትክክለኛውን ሕክምናና እርዳታ እንዳታገኙ እንዲያሳምናችሁ አትፍቀዱ። ለምን ብላችሁ? ይህ የእናንተ የግል ምርጫና መብት ነው። የሕክምና እርዳታ ማግኘቴ ከውሳኔዎች ሁሉ ምርጡ ነው። በእርግጠኝነት የሕክምና እርዳታ ባላገኝ ኖሮ ዛሬ ያለሁበት ሁኔታ ላይ አልገኝም። በዚህ ውሳኔ ለመጀመሪያ ጊዜ በሆስፒታል ውስጥ ተኝቶ ሕክምና ለመጀመሪያ ጊዜ አገኘሁ። የአእምሮ ሕክምና ሆስፒታል ላለፉት 2 ዓመታት ነበርኩ። በዛ ጊዜ ግን ስለ በሽታዬ ግልጽ አልነበርኩም። ሁለተኛ ዙር ሆስፒታል ሕክምና ላይ ግን ፖሊስ ጭምር ነበር። በአንድ ምሽት ላይ ሆስፒታል መሄድ እንዳለብኝ ታወቀኝ። ምክንያቱም የምወስደው መድኃኒት መቀየር ነበረበት። ከሐኪሞቹ ጋር ሳወራ ዛሬ ሆስፒታል አድረሽ መድኃኒቱን እንቀይርልሻለን አሉኝ። ሁሉም ጥሩ እየሄደ ነበር። ስለዚህ ከሆስፒታል አንድ ቀን አዳር ወጥቼ ወደ ኮሌጅ ዶርሜ ተመለስኩ። የዶርሜ ልጆች በጣም አሳስቧቸው ነበር። በእነሱ ቦታ ብሆን እኔም እንደነሱ ነው ምሆነው ብዬ ተረዳኋቸው። አወራን። ድጋሚ ሆስፒታል ሄጄ መታየትና መታከም እንዳለብኝ ተነጋገርን፣ ተስማማን። እኔም ምንም ሳላቅማማ ለመሄድ ተስማማሁ። ለመሄድ ሙሉ በሙሉ ፈቃደኛ ነበርኩ። ሆኖም ቀጥሎ የተፈጠረውን ግን ልረዳው አልችልም። ዶርሜ ድረስ ፖሊሶች አመጡ። በዶርሜ ልጆች ፊት የፊጥኝ ይዘው አስወጡኝ። የእጅ ሰንሰለቱን እንዳያጠልቁብኝ ፖሊሶቹን መለመንና ማሳመን ነበረብኝ። የፖሊስ መኪና ውስጥ አንገቴን ዝቅ አድርገው አስገቡኝ። የፖሊሱ መኪና የቆመው የኮሌጁ መመገቢያ አቅራቢያ ስለነበረ በዛ የሚያልፉ ተማሪዎች፣ ጓደኞች እያዩኝ ነበር። ከዚያ ስመለስ ድመቷ ከቦርሷ ወጥታለች። ጉዳዩ የአደባባይ ሚስጥር ሆኗል። ከዚያ በኋላ በይፋ ስለ ራሴ ስኪዞፍሬኒያ ሁኔታ በኢንተርኔት ብሎግ አወጣው። በፌስቡክ ላይ በግልጽ ማውራት ጀመርኩ። ከዛ ያገኘሁት ድጋፍና ማበረታቻ ግን በጣም የሚገርም ነበር። ብዙ ሰዎች በእኔ ተመሳሳይ ሁኔታ ውስጥ እንዳሉ አወቅኩኝ። ያ በጣም አስገርሞኝ ነበር። አንዳንድ ጓደኞቼ ጭምር ቀርበው ስኪዞፍሬኒያ እንዳለባቸው ነገሩ። አሁን ራሴ ለአእምሮ ጤና አራማጅ ወይም ተሟጋች ሰጥቻለሁ። ስለ ራሴ እያዘንኩ እያሳዘንኩ አልቀመጥም። ከዚህ ይልቅ እንደ እኔ ከስኪዞፍሬኒያ ጋር የሚኖሩ ሰዎችን ለመርዳት እጠቀምበታለሁ። ከስኪዞፍሬኒያ ጋር የሚኖር እያንዳንዱ ሰው ይህንን ቃል በልበ ሙሉነት እስኪናገሩ ድረስ ያለ እረፍት እሰራለሁ። ስኪዞፍሬኒያ አለብኝ ምንም ማለት አይደለም። ምክንያቱም ምንም ማለት ስላልሆነ፣ ምክንያቱም 1.1% የሚሆነው እድሜያቸው ከ18 ዓመት በላይ የሆኑ የዓለም ሰዎች ከአእምሮ ጤና በሽታ ጋር ስለሚኖሩ ነው። ያ ማለት 50 ሚሊዮን የዓለም ሕዝብ ማለት ነው። አሜሪካ ደግሞ 2.4 ሚሊዮን ሕዝብ ማለት ነው። ግን ችግር አለ። ከስኪዞፍሬኒያ ጋር የሚኖሩ 10 ሰዎች መካከል አንድ ሰው የራሱን ሕይወት ያጠፋል። ከ10ሩ ደግሞ አራቱ ቢያንስ የራሳቸውን ሕይወት ለማጥፋት አንዴ ሞክረዋል። እኔ እዚህ data ውስጥ ነኝ። ምናልባት ብዙ የበጎ አድራጎት ድርጅቶች ትኩረት ሰጥተው ብዙ የኮሌጅ ተማሪዎችን እያገዙ ነው ልትሉ ትችላላችሁ። በተለይ ስኪዞፍሬኒያ በኮሌጅ መግቢያ እድሜ ላይ ወይም early adulthood ላይ ከፍተኛ ቁጥር አለ። ግን በአሜሪካ እዛ ላይ የሚሰራ የበጎ አድራጎት ድርጅት የለም። ብዙ የበጎ አድራጎት ድርጅቶች በጠቅላላ የአእምሮ ጤና ላይ ያተኩራሉ፣ ግን በቂ አይደለም። ለዚያ ነው ከስኪዞፍሬኒያ ጋር የሚኖሩ ተማሪዎች የተባለ የበጎ አድራጎት ድርጅት ለመመስረት የወሰንኩት። ይህ ድርጅት ከስኪዞፍሬኒያ ጋር የሚኖሩ ተማሪዎችን የሚያግዝና የሚያስፈልጋቸውን እርዳታ የሚያደርግ ሲሆን በዚህም የኮሌጅ ትምህርታቸውን በአግባቡ ማጠናቀቅና በስኬት እንዲያጠናቅቁ ያግዛቸዋል። ምክንያቱም ከስኪዞፍሬኒያ ጋር እየኖሩ ስኬታማ መሆን ይቻላል። የስኪዞፍሬኒያን ገጽታ መቀየር አለብን። ምክንያቱም አሁን ያለው ገጽታ ትክክል አይደለም። ማንም ሰው የአእምሮ ጤና እክል እንደሌለባችሁ እንዲነግራችሁ አትፍቀዱ። የአእምሮ ጤና እክል እያለባችሁ ጠንካራ መሆን እንደማትችሉም እንዲነግሯችሁ አትፍቀዱ። ጠንካራ ናችሁ፣ ደፋር ናችሁ፣ ተፋላሚ ናችሁ። እንደ አጋጣሚ ይህ የእርዳታ ድርጅት ለአንዳንዶች ዘግይቷል። ስለ ራሴ ስኪዞፍሬኒያ በሕዝብ ፊት ግልጽ ሆኜ በመናገሬ በተለያዩ የመማሪያ ክፍሎች ስለ ራሴ ስኪዞፍሬኒያ ታሪክና ልምድ እንዳወራ እጋበዛለሁ። ትምህርት እንደጀመረ በአንድ የመማሪያ ክፍል አንዲት ልጅ ስኪዞፍሬኒያ እንዳለባት በክፍሉ ፊት ተናገረች።
እኔም ለድፍረቷ አበረታቷት። ግን ከዛ በኋላ ራሷን አጠፋች። ለእሷ ዘግይተን ነበር። ለእሷ እኔ በጣም ዘግይቼ ነበር። በዚህ በፔን ስቴት ለሌሎች የዓለም ክፍሎች ምሳሌ መሆን እንችላለን። ሁኔታው በመላው ዓለም ያለ ነው። ለተማሪዎቻችን አለ። ስለ አእምሮ ጤና እናወራለን። ስለ ስኪዞፍሬኒያ ማውራት አንፈራም። ሲሲሊያ እባላለሁ። ስኪዞፍሬኒያ አለብኝ። አስፈሪ አይደለሁም። አመሰግናለሁ። የሲሲሊያን ታሪክ የመረጥኩበት ምክንያት ብዙ የአእምሮ በሽታ ጋር የሚኖሩ ሰዎች የሚያልፉባቸውን የስሜት ውጥረቶች፣ ውጣ ውረዶች፣ መውደቅ፣ መነሳቶች፣ ጥንካሬዎች፣ ስኬቶች ስለሚወክል ነው። ይኸውም ከአእምሮ ጤና ጋር በተያያዘ በፍርሃትና በሀፍረት መደበቅ፣ ባለሙያ እርዳታ ከማግኘት መዘግየት፣ መገለልና አድሎ፣ ራስን የማጥፋት ሙከራ ማድረግ፣ የማህበረሰቡን ግንዛቤ ውስንነት መረዳት፣ ከዛ ጋር መኖር፣ በቂ እገዛና እርዳታ አለመኖር፣ በተመሳሳይ የጤና ሁኔታ የሚኖሩ ሰዎች አጠገባችን ህይወታቸው ሲያልፉ ማየት፣ በዛ መደንገጥ፣ መጎዳት፣ ተስፋ መቁረጥ፣ መውደቅ፣ እልህ አስጨራሽ ፍልሚያዎችና ትግሎችን ማድረግ፣ ሆስፒታል ተኝቶ መታከም፣ መድኃኒቶችን መውሰድ፣ ከዛም አልፎ ስኬታማ መሆን፣ በተመሳሳይ ጤና ሁኔታ ያሉትን ሰዎች መርዳት፣ የአእምሮ ጤና ተሟጋች ወይም አራማጅ መሆን፣ ምናልባትም ሌሎች ያልተጠቀሱ ትግሎችና ፍልሚያዎች ይኖራሉ፣ ዝቅተኛ የኑሮ ደረጃን ጭምር ማለት ነው። እነዚህ ሲሲሊያ ያሳለፈቻቸው የተለያዩ መውደቅና መነሳቶች ሌሎችም ያልተጠቀሱ ይኖራሉ። እኔና እናንተ በአቅራቢያችንም ሆነ በሌላ ቦታ ብዙ ሲሲሊያዎችን እንደምናውቅ ተስፋ አደርጋለሁ። ስለዚህ እኔ እንደ ስነ ልቦና ባለሙያ ከአእምሮ ጤና ጋር ወይም እክል ጋር የሚኖሩ ሰዎች ሊያደርጓቸው የሚችሉ ብዙ ነገሮች ቢኖሩም ሶስቱን ዋና ዋና ነገሮች ጎላ አድርጌ እገልጻለሁ። የመጀመሪያው ስለ በሽታው በደንብ ማወቅ ነው። የአእምሮ ጤና በሽታው schizophrenia ሊሆን ይችላል፣ bipolar ሊሆን ይችላል፣ ወይም depression ሊሆን ይችላል። የትኛውን በሽታ ሁኔታ ላይ ብትገኙ ስለዛ በሽታ በጥልቅ ማወቅ መረዳት በጣም አስፈላጊ ነው። ምናልባት ከኢንተርኔት ሊሆን ይችላል፣ ከባለሙያ ጋር ሊሆን ይችላል። በተለያዩ መንገዶች በጥልቅ በሽታውን መረዳት ትልቅ ኃይል ይሰጣል። በሽታውንም ለመቆጣጠር ብዙ ያግዛል። Knowledge is power እንደሚባለው ማለት ነው። እውቀት ኃይል ነው። ባወቅነው ልክ የመቆጣጠር ኃይላችንም በዛ ልክ ይጨምራል። ይህ የመጀመሪያው እርምጃ ነው። ሲሲሊያ ስለ ራሷ በሽታ በጥልቅ ታውቅ ነበር። ያ ደግሞ በጣም እንዳገዛት አይተናል። ሁለተኛ ሳይዘገዩ የባለሙያ እርዳታ ማግኘት ነው። የባለሙያ እርዳታ ማግኘት ፈጽሞ የሚያሳፍር ጉዳይ አይደለም። ምክንያቱም ጤናችን ሲታወክ፣ ሆዳችንን ሲያመን፣ ኩላሊታችንን ሲያመን ሐኪም ቤት ሄደን እንደምንታየው ማለት ነው። ስለዚህ የአእምሮ ጤና እክልም ሕክምና ያስፈልገዋል። በዚህም ምንም ሀፍረትና መደበቅ አያስፈልግም። ትክክለኛውን ሕክምና ሳይዘገዩ ማግኘት አስፈላጊ እንደሆነ ያስተምራል። ሶስተኛ ከአእምሮ በሽታ ጋር መኖር ቀጣይ የሆነ ፍልሚያና ትግል አለው። እንዲሁም ከሲሲሊያ ህይወት እንደተረዳችሁት ምንም እንኳን ቤተሰብም ባለሙያም የሆስፒታል ሕክምና ቢረድም ብዙውን ትግሎች የምታደርጉት ራሳችሁ ብቻችሁ። ስለዚህ ጠንካራ መሆን አለባችሁ። ከዚህ ጋር በተያያዘ ሌሎቻችን ከአእምሮ የጤና እክል ጋር የሚኖሩ ሰዎች ልናደርግ የምንችላቸውን ሁለት ዋና ነገሮች እገልጻለሁ። የመጀመሪያው እነዚህን ሰዎች በበሽታቸው ሁኔታ define አለማድረግ ወይም በሽታቸው ሙሉ ማንነታቸው እንደሚገልጻቸው ማሰብ ፈጽሞ የለብንም። ሲሲሊያን እንደምታስታውሷት በነበራት የጠፈር ሳይንስ ምርምር ከፀሐይ የገዘፉ ከዋክብቶችን የመሰሉ ግኝቶችን ያገኘች ሰው ነች። እንዲሁም ሩሲያ ድረስ ሄዳ አሜሪካንን ወክላ የጠፈር ኦሎምፒክ ላይ የተወዳደረች ነች። ስለዚህ እናንተ ትምህርት ቤት እሷ ትምህርት ቤት ብትሆኑ እንዴት ታስታውሷት ነበረ? በ schizophrenia ወይስ በዚህ ባላት በጠፈር ሳይንስ የደረሰችበት ስኬት? ስለዚህ ሁላችንም እነዚህ ሰዎች ያደረጓቸው በህይወታቸው ያደረጓቸው ጥሩ ነገሮች፣ ስኬቶች፣ ጠንካራ ጎን ይኖሯቸዋል። በዛ ልንገልጻቸው፣ በዛ ልንገነባቸው ይገባል። ሁለተኛው ልናደርግ የምንችለው ነገር ደግሞ ጊዜያችንና አቅማችን በፈቀደ መጠን ለነሱ ትኩረት መስጠት፣ ጊዜ መስጠት፣ ማዳመጥ፣ መረዳትና ማገዝ ናቸው። ስለዚህ የሲሲሊያን ታሪክም ሆነ ከተለያዩ የጤና አእምሮ በሽታዎችን ለመረዳት የተለያዩ link ኦች ከዚህ በቻናሌ የ comment section ላይ አስቀምጣላችኋለሁ። ሌሎችም ምንጮች ይኖራሉ፣ መጽሐፎች ይኖራሉ። ባለሙያዎች ጋር ጥልቅ እውቀትና ጥልቅ ምክሮችን ማግኘት ትችላላችሁ። እኔ ጋር ያሉትን ግን ከስር አስቀምጥላችኋለሁ። በተለይ ሲሲሊያ በቀጣይነት የአእምሮ ጤና አራማጅ ተሟጋች ነች። ብዙ ያደረገቻቸው የረዳቻቸው ሰዎች አሉ። ተጨማሪ ቪዲዮዎችን ማግኘት ትችላላችሁ። ምክንያቱም እዚህ ማስቀምጥላችሁ link ላይ በሙሉ ወደ ሲሲሊያ ቪዲዮዎች ይወስዷችኋል። እዛ ላይ ብዙ መማር እንደምትችሉ ተስፋ አደርጋለሁ። ስለዚህ በዚህ በቀና አመለካከት ጨዋታ የዛሬው የአእምሮ ጤና ጭብጥ ፕሮግራማችን ይህን ይመስል ነበረ። ብዙ እንደተማራችሁበት ተስፋ አደርጋለሁ። Subscribe፣ share፣ comment ማድረግ እንዳትረሱ። ከቀና አመለካከት ጋር ምንጊዜ ሰላም፣ ደስታ፣ ተስፋ።